ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ትምህርታችን መጨረሻ ላይ የተውሂድን ጥቅሞች አይተናል። የተውሂድ ጥቅሙ ዱንያዊም አኼራዊም ሲሆን ዋናውና ትልቁ የተውሂድ የአኼራ ጥቅሙ ከጀሀነም እሳት መዳን። ተውሂድን በሚገባ የተረዳ የጠበቀ ሕይወቱ ላይ የተገበረ አኼራ ላይ ከጀሀነም ድኖ ጀነት የሚገባ ሲሆን ተውሂድን ያልተቀበለ ያልተገበረ አኼራ ላይ ከአላህ ቁጣና ከጀሀነም እሳት መዳን አይችልም። የዱንያ ትልቁ የተውሂድ ጥቅም ደግሞ ከአኼራ ላይ ለጀሀነም እሳት ከሚዳርገው ጥመት፣ ስህተት መዳን ይቻላል። ከዚህም በተጨማሪ በተውሂድ የልብ መረጋጋትን፣ ሰላምን ማግኘት ይቻላል። የሰው ልጅ በሕይወቱ ሰላም፣ ደስታ የሚያገኘው በኢማኑ ልክ ነው፣ በተውሂዱ ልክ ነው። በአላህ ተባረከ ወተዓላ የማያምን ሰው፣ አላህ የማይወድ፣ አላህ የማይፈራ፣ አላህን የማያከብር ሰው ሕይወቱ ላይ ሰላም ይጠፋል፣ ደስታ ይጠፋል። በሆነ ባልሆነው ይጨነቃል፣ ይረበሻል፣ ይጠበባል። መኖር አስጠላኝ፣ ሰለቸኝ ይላል። በብዛት ካፍሮች ራሳቸውን ያጠፉ የሚሞቱትም ለዚህም። ዛሬ ደርሳችንን ስንመለከት ሽሩጡ ቀቡል ልዐመል፣ ስራ ተቀባይነት እንዲያገኝ መሟላት ያለባቸው መስፈርቶች ይላል። ከዚህ ቀደም ስለ ተውሂድ ስለ ኢማን በጨረፍታ የተወሰኑ ነጥቦችን አንስተናል። ተውሂድ ኢማን ያለ ስራ ሙሉ ሊሆን አይችልም። አንድ ሰው በአላህ ካመነ መልካም ስራ መስራት አለበት። ያለ ስራ ኢማን የለም። የሆነ ኢማንን የሚያረጋግጥ የሚያስመሰክር ስራ መኖር አለበት። የአንድ ሰው አምኛለሁ ብሎ እጁን ጠቅልሎ ቁጭ ሊል አይገባውም። አማኝነቱ የሚረጋገጥበት ስራ መኖር አለበት። ስለ ጀነት ሰዎች አላህ ሲናገር ጀነት የገባችሁት ትሰሩት በነበረው መልካም ስራችሁ ነው ይላቸዋል አላህ ተባረከ ወተዓላ። ታዲያ ሙእምን ለመሆን ሙእምንነትን የሚያስመሰክር ስራ መኖር ካለበት የጀነት ሰዎችም ጀነት ገብተው የጀነት ደረጃዎች ላይ የሚወጡት የጀነት ጸጋዎችን የሚታደሉት በስራቸው ከሆነ ስራ ምን አይነት መስፈርት ሲያሟላ ነው ለዚህ የሚያበቃው ጀነት የሚያስገባው ሙእምንነትን የሚያረጋግጠው የሚያስመሰክረው ምን አይነት ስራ ነው? ሁሉም አይነት ስራ አይደለም። ለመስራት ካፍሮችም እየሰሩ ነው። ሌሊት ላይ ቤተ እምነታቸው ሄደው ይጸልያሉ። በጎ አድራጎት ብለው የተለያዩ ስራዎችን ይሰራሉ። የታመመን ያሳክማሉ፣ የተራበን ያበላሉ፣ አረጋውያንን ይጦራሉ። የተለያዩ የሚሰሯቸው ስራዎች አሉ፣ ካፍሮች እንኳ ማለት ነው። ግን ይሄ ስራ ይባላል ወይ ይጠቅማቸዋል ወይ አይጠቅማቸው? አንዳንዴ ካፍሮች በሚሰሩት መልካም ስራ ተደንቆ ሙስሊሞችን ሁሉ የሚንቅ ሰው አለ። ብዙ ካፍር ባለ ሀብቶች የሚሰሩትን ሙስሊሞች አይሰሩም፣ ቢበዛ ዘካ ቢያወጡ ነው እያሉ በካፍሮች ተደንቀው ሙስሊሞችን የሚያጣጥሉ ሰዎች አሉ። ካፍር 100,000 ዓመት ኖሮ ከሚሰራው 1,000 አይነት በጎ አድራጎት ሙእምን አንድ ቀን የሚሰራው አንድ መልካም ስራ ይሻላል። ለምን ከተባለ የካፍር ስራ ሸርጡ የተሟላ መስፈርቱ የተሟላ አይደለም። አላህ ስሩ ባላቸው መልኩ አይደለም የሚሰሩት። ከዚህ ስራችን የሙስሊም ስራ ተቀባይነት እንዲያገኝ ጀነት እንዲያስገባው እውነትም ሙእምን ነው እንዲያስብለው አላህ ዘንድ ሊሟሉ የሚገባቸው መስፈርቶች አሉ። መስፈርት ማለት ምን ማለት ነው? እሱን ቀድሞ መረዳት ያስፈልጋል። በተለይ ለታዳጊዎች መስፈርት ማለት አንድ ትምህርት ቤት ለምሳሌ እናንተ ለማስረዳት አንድ ትምህርት ቤት በየወሩ ወይም በየሳምንቱ ወይም በየዓመቱ ኮከብ ተማሪ ጎበዝ ተማሪ ብሎ ይሸልመው ዘንድ ያ ተማሪ ሊጠብቃቸው ሊያሟላቸው የሚገቡ ነገሮች አሉ። የሚሸለመው ኮከብ ተማሪ፣ ጎበዝ ተማሪ ተብሎ የሚሸለመው እነዚህ መስፈርቶችን ካሟላ ነው። ለምሳሌ ምንም አያረፍድ፣ ከትምህርት ቤት የማይቀር፣ አስተማሪ የሚታዘዝ፣ ከተማሪ ጋር ማይጣላ፣ የቤት ስራ በስርዓት የሚሰራ፣ ትምህርቱ ላይ ጎበዝ የሆነ፣ ሰነፍ ያልሆነ፣ ማይወድቅ፣ ደካማ የማይሆን ይሸለም ዘንድ፣ ኮከብ ተማሪ ተብሎ ይሸለም ዘንድ እነዚህ መሟላት አለባቸው። ኮከብ ተማሪ ተብሎ እንዲሸለም የሚያደርጉት ነገሮች ምን ይባላሉ? መስፈርት ይባላል። እዚህም ስራ አላህ ዘንድ ስራ ሆኖ ያስሸልም ዘንድ፣ ሙእምን ያስብል ዘንድ፣ ጀነት ያስገባ ዘንድ ሊሟሉ የሚገባቸው ነገሮች አሉ። ኮከብ ተማሪን ኮከብ የሚያደርጉት ነገሮች እንዳሉት ሁሉ ስራንም አላህ ዘንድ ስራ የሚያደርጉት ባህሪዎች፣ ሁኔታዎች ማለት ነው። ካልሆነ ስራ ያሉት ሁሉ ስራ አይሆንም። ዓሚለቱን ናሲባ ዱንያ ላይ የሚሰሩ አሉ። አኼራ ላይ ሲሄዱ ከስራቸው ድካምን እንጂ ምንም አያተርፉም። መስፈርት ስለጎደለው ስራቸው ማለት ነው። አይሁዶችም፣ ክርስቲያኖችም፣ ህንዱ እምነት ተከታዮችም ሌሎችም ከእስልምና ውጭ ያለ እምነት የሚከተሉ ብዙ አይነት ሰዎች አሉ። ብዙ አይነት ስራ ይሰራሉ፣ ይለፋሉ፣ ይደክማሉ። ከሆላንድ ከጀርመን መጥተው ታንዛኒያ፣ ኬንያ ድህነት የሚበዛባቸው ሀገሮች ውስጥ በባዶ እግራቸው የሄዱ ለሰው ለገጠር ለሚኖር አቅመ ደካማ ሰው የጉድጓድ ውሃ ያስቆፍራሉ። የተለያዩ እንስሳትን የገዙ ይሰጣሉ። ከምቾት ሀገር መጥተው ማለት ለምን እንደምታደርጉት ሲሏቸው የኢየሱስን ለማስደሰት የእሱ አገልጋይ ስለሆንክ ይላሉ። የተጠማን ውሃ ማጠጣት፣ የተራበን ማብላት፣ የታመመን ማሳከም ኸይር ስራ ነው። ግን እነሱ ስራቸው ኸይር አይደለም፣ ተቀባይነት አያገኝም። ለምን? መስፈርት ጎድሎታል። ማህያ ምንድናቸው? ሽሩጡ መስፈርቶች፣ ቀቡል አመሊ ስራ ተቀባይነት እንዲያገኝ የሚያደርጉ መስፈርቶች። ቁቡል ነው የሚለው ልክ አይደለም፣ ቀቡል ነው የሚባለው። ዶማውን ወደ ፈትሐ ቀይሩት። ቁቡል ሳይሆን ቀቡል ነው መሆን ያለበት። ስራ ተቀባይነት እንዲያገኝ ማሟላት ያለባቸው መስፈርቶች፣ ቅድመ ሁኔታዎች ምንና ምን ናቸው? ጀዋብ የ13ኛው ጥያቄ ምላሽ ሽሩጡ ቀቡል አመሊ ሁለተኛው ላይ ትክክል ነው። የፊተኛው ላይ ቁቡል ነው የሚለው የቁቡል ጀምዕ ነው። ቁቡል የሚለው ስህተት ነው። ስለዚህ ቀቡል ነው የሚባለው። ሽሩጡ ቀቡል አመሊ ስራ ተቀባይነት የማግኘቱ መስፈርት ዒንደላሂ አላህ ዘንድ ስራ አላህ ዘንድ መቅቡል የመሆኑ ተቀባይነት የማግኘቱ የመጥቀሙ መስፈርት ሰላሰቱን ሶስት ናቸው። ሶስት መስፈርቶችን አሟልቶ መልካም ስራ የሰራ ሰው አላህ ስራውን ይቀበለዋል፣ ሙእምን ይሆናል፣ በስራው አላህ ጀነት ያስገባዋል። ወህሉም ጀር። አንደኛው አልኢማኑ ቢላሂ ወተውሂዱሁ በአላህ ማመን፣ ወተውሂዱሁ የአላህን ብቸኝነትም አምኖ መቀበል። በአላህ ማመን አንድ ነገር ነው። ወተውሂዱሁ ሌላ ተጨማሪ ነጥብ። ቃለ ተዓላ ጌታ አላህ አለ፣ ኢነ ለዚነ አመኑ እነዚያ ያመኑ፣ ወዐሚሉ ሷሊሓቲ መልካም ስራዎችን በብዛት እንዳቅማቸው የሰሩ፣ ካነት ለሁም ለነሱ ሆነች ጀናቱል ፊርደውሲ የፊርደውስ ጀነት ኑዙለን መኖሪያ ሆነችላቸው ተደረገችላቸው። ያመኑ መልካም ስራ የሰሩ የፊርደውስ ጀነት የጀነት ደረጃዎች ሁሉ ዋና ማለት ነው። ምርጡ የጀነት ክፍል ፊርደውስም ነቢዩ እንዳሉት ያመኑና መልካም ስራ የሰሩ አላህ ጀነተል ፊርደውስን ኑዙል መኖሪያ ማረፊያ መስተንግዶ አደረገላቸው ይላል። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ብለዋል፣ ቁል አመንቱ ቢላህ ጥቅል የሆነ ምክር ይምከሩኝ ብሎ ለጠየቃቸው ሰው ምን አሉት? ቁል አመንቱ ቢላህ በአላህ አምኛለሁ በል፣ ሱመ ከዛም ኢስተቂም ትዕዛዝና ክልከላዎች ላይ ጽና አሉት። ሳታምን መጽናት መስራት ጥቅም የለውም ማለት ነው። ዘንድ ከነዚህ ማስረጃዎች ከሌሎችም ከበርካታ ማስረጃዎች እንደምንረዳው ከስራ በፊት ኢማን መቅደም አለበት። ግዴታነቱን ማመን፣ የአላህን መኖር ማመን። አላህ ግዴታ ያደረገው ስራ ነው፣ ከሰራሁት ይሸልመኛል፣ ካልሰራሁት ይቀጣኛል ብሎ በአላህ መኖር አምኖ መስራት አለበት። ወይላ በአላህ ሳያምኑ መልካም ስራ ቢሰሩ ዋጋ የለውም። ካፍሮች አንዳንዴ ይጾማሉ። ከሙስሊም ጋር አብረው በጉርብትና የሚኖሩ ካፍሮች የሙስሊሞች ጾም ደስ ይለኛል ብለው ይጾማሉ። ሙስሊሞች ዘካ ሲያከፋፍሉ አይተው ደስ ይላል ብለው ዘካ ያከፋፍላል። ሙስሊሞች መስጂድ ሲሰሩ አይተው እንኩ እኔም ቀላቅሉልኝ ይላሉ፣ ይሰጣሉ። ይጠቅማቸዋል ወይ? በአላህ ካላመኑ አይጠቅም። አንዱ መስፈርት በአላህ ማመን ነው። የምትሰራው መልካም ስራ እንዲጠቅምህ፣ መልካም ስራ ተብሎ እንዲመዘገብልህ፣ ጀነት እንዲያስገባህ ቀድመህ በአላህ ማመን አለብህ። ስለዚህ شروط قبول العمل عند الله ثلاث፣ በትንሹ አንድ ሰው ስራው አላህ ዘንድ ተቀባይነት እንዳያገኝለት ሶስት መስፈርት ማሟላት አለበት ስራው። አንደኛ الإيمان بالله፣ በአላህ ማመን። በአላህ ማመን አራት ነገሮችን መያዝ አለበት። በትንሹ በአላህ ማመን ውስጡ ላይ አራት ነገሮችን መያዝ አለበት። በአራት ነገሮች ካመነ በአላህ አምኗል ይባላል። አራት ነገሮችን ማወቅ መቀበል ማለት ነው በአላህ ማመን ማለት። አንደኛ በመኖሩ ማመን፣ አላህ አለ ብሎ ማመን። አላየሁትም፣ አልዳሰስኩትም፣ አልሰማሁትም፣ ባላየሁት፣ ባልሰማሁት፣ ባልቀመስኩት፣ ባልዳሰስኩት ነገር አላምንም ቢል አንድ ሰው በአላህ አላመንም ማለት። ስለዚህ አንደኛ በመኖሩ ማመን፣ አለ፣ እኔ ባላየው አላህ አለ። የመኖሩ ምልክት ምንድነው ካልክ አንተ ራስህ የአላህ መኖር ምልክት ነህ። ማን የሰራህ አንተን? ማን የፈጠረህ? አይን ማን የሰጠህ? እጅ እግር ማን የሰጠህ? የሚያስተኛህ ማን? የሚያስተነፍስህ ማን? ከጊዜ በኋላ የሚገድልህ ማን? ፀሐይ የሚያጠልቀው የሚያወጣው ማን? አንተ ነህ ወይስ የአንተ አይነት ደካማ ፍጡር? ሁሉም ነገር የአላህ መኖር ያሳያል። ቀንና ሌሊት መፈራረቃቸው ብቻ፣ እኛ መተንፈሳችን፣ የሰውነት አሰራራችን ሲስተሙ ብቻ በቂ ነው። ስለዚህ ለአላህ መኖር ደሊል የሚፈልግ ሰው ለአንተ ለራስህ መኖር ደሊል አምጣ መጀመሪያ መባል አለበት። የመጨረሻ ጅል ነህ፣ እንዴት ለዚህ ለግልጽ ነገር ማስረጃ ትጠይቃለህ ይባል። አይ አላህ የለም፣ አላህ ቢኖር ሰዎች በረሃብ ባላለቁ ነበር፣ በጎርፍ ባላለቁ ነበር፣ በጦርነት ባላለቁ ነበር ይላል። ለዚህም ያበቃው የአንተ አይነት ሞኝ ሰዎች፣ ደረቅ ሰዎች መብዛታቸው ነው ጦርነት የሚያመጣው ጎርፍ የሚያመጣው እንጂ ሁሉም የሰው ልጆች አላህ በሰጣቸው አእምሮ ጌታቸውን አውቀው ታዛዥ ቢሆኑ፣ ሸሪዓ ባዛቸው መሰረት ቢተዛዘኑ ቢረዳዱ ጦርነትም ጎርፍም ድርቅም ባልበዛ ነው። ምን እዚሁ መስጂድ ላይ እዚህ ጋር ቁጭ ባልኩበት መጥቶ የኔ ያለኝ ሰው አለ። ምን ያሰብኩ አሰብኩ አሰብኩ ፈጣሪ የሚባል ነገር እንደሌለ ደረስኩበት። ለምን? ዓለማችን በጦርነት የታመሰ ነው። በየጊዜው የመሬት መንቀጥቀጥ፣ የአውሎ ነፋስ፣ የጎርፍ አደጋ ሰው እያጠቃ ነው። ታዲያ ፈጣሪ ቢኖር አላህ ቢኖር እንዴት ዝም ይላል? ይሄ የሚሉ ሰዎች አሉ። ስለዚህ አላህ ለመኖሩ ደሊል ስጠኝ ተጠራጥሬያለሁ። የለም፣ أفي الله شك فاطر السماوات፣ አላህ ላይ ምን ጥርጣሬ አለ ለመኖሩ? ሰማይ ምድር የፈጠረ ጌታ። አላህ መኖሩን ማረጋገጥ ከፈለግ ሰማይን ተመልከት፣ ምድርን ተመልከት፣ ዝናብን ተመልከት፣ ዝናብ ዘንቦ የሚበቅለውን አረንጓዴ ተመልከት። ያንተን የራስህን አመጋገብህን፣ አስተነፋፈስህን፣ የሰውነት አገጣጠሙን ተመልከት። እዚህ አላህ የለም ማስረጃ አምጣ ባላየው ነገር እንዴት ታምናለህ የሚልህ ሰው ነፍስ የት ነው ያለችው? አንተ አለህ ወይ ብለው፣ አዎ አለሁ ካለ የት አለህ? በምንድን ነው ያለው? ነፍስ የት አለ? አይመልስም። ጠይብ ዘን አንደኛ በአላህ ማመን ማለት በመኖሩ አላህ አለ ብሎ ማመን። አላህ የመኖሩ ደሊል ምንድን ነው? አንድ ሰው ደሊሉ ምንድን ነው? አላህ መኖሩን በምን ላረጋግጥ ቢልህ አንተ ራስህ ደሊል ነህ። ሌላስ? የቀንና ሌሊት መፈራረቅ፣ ፀሐይ፣ ጨረቃ፣ ባህሉ መጀር። ሁለተኛው በአላህ የማመን አካል ሁሉን ነገር ያደረገው እሱ ነው ብሎ ማመን። ሁሉን ነገር የፈጠረው ያስገኘው፣ ሰውን የፈጠረው፣ መላኢካን የፈጠረው፣ ሰማይን የፈጠረው፣ ምድርን የፈጠረው፣ ቀን ሌሊትን የፈጠረው እሱ ነው ብሎ ማመን። ከሱ ውጪ ማንም ይሄን ያደረገ የለም፣ አብሮትም ያደረገ የለም። በማድረግ ብቸኛ ማድረግ ማለት አላህ ተባረከ ወተዓላ ከአድራጊነት አንፃር ሁሉን ነገር ያደረገው እሱ ብቻ። ሶስተኛው በአላህ የማመን አካል ለአላህ መልካም ስምና መልካም ባህሪያት አሉት ብሎ ማመን። ለአላህ መልካም ስምና መልካም ባህሪያት አሉት ብሎ ማመን ነው። አራተኛው ይሄን ሁሉ የፈጠረ ለብቻው ያስገኘ ጌታ አላህ መመለክ ያለበት እሱ ብቻ ነው ብሎ ማመን። መመለክ ያለበት እሱ ብቻ ነው ብሎ ማመን። ስለዚህ በአላህ ማመን ማለት እነዚህ አራት ነገሮችን መያዝ አለበት። ጠይብ አልኢማኑ ቢላህ አንደኛው የሥራ ተቀባይነት የማግኘት መስፈርት ይሄ ነው። ቀድሞ አንድ ሰው በአላህ ማመን አለበት። ቀድሞ በአላህ ማመን አለበት። ሁለተኛው ወተውሂዱሁ በብቸኝነቱ ማመን። ከፊተኛው ትንሽ ጠበብ ያለ ነው። ይሄ ተውሂድ በአላህ የማመን አንድ አካል ነው። በመኖሩ ማመን፣ በአድራጊነቱ ማመን፣ በመልካም ስምና ባህሪያቱ ማመን ብለን ሶስት ቆጥረናል። ተውሂዱ አራተኛው በአላህ የሚያምኑ ሰዎች አሉ። እንደ ፈጣሪነት ፈጣሪ ነው የሚሉ፣ ግን ኢየሱስም ስልጣን አለው፣ ማርያምም ስልጣን አላት የሚሉ፣ የእኛዎችም ደግሞ የሚቀላቅሉ የሚዘላብዱ አሉ። ፋጢመቱ ዘህራ፣ ኑር ሁሴን፣ ሰይዱና ኸድር ይሰጣሉ፣ ይጠብቃሉ፣ ያድናሉ፣ አውሊያዎች ይጠቅማሉ የሚሉ አሉ። ወደፊት ይመጣል። እዚሁ የለም። በአላህ ያመነ በተውሂድ በብቸኝነቱ ማመን አለበት። እነዚህ አራት ነገሮች ላይ አላህን ብቸኛ ማድረግ አለበት። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። ይሄ እንዴት ነው ደሊል የሆነው ካለን እነዚያ ያመኑ ከዛም መልካም ስራ የሰሩ አላህ ጀነተል ፊርደውስን ኑዙል አደረገላቸው፣ የነሱ መኖሪያ አደረገላቸው። ስራቸውን ተቀብሏቸው ነው ጀነት ያስገባቸው። ያለ ስራ ያለ ኢማን ማንም ጀነት አይገባም። አመኑ፣ መልካም ስራ ሰሩ፣ አላህ ጀነት አስገባቸው። ተመልከቱ፣ ቀድሞ ኢማንን ጠቀሰ አላህ። إن الذين آمنوا وعملوا الصالحات ያመኑ ከዚያም መልካም ስራ የሰሩ ብሏል። ሐዲቱ ላይም قل آمنت بالله ثم استقم። ሱፊያን ብን ዓብዲላህ የሚባል ሰው ነቢ ጋር መጥቶ በዲን ዙሪያ በእስላም ዙሪያ አንዲትን ምክር ይምከሩኝ፣ ጥቅል የሆነ ምክር ማንንም ድጋሚ እንዳልጠይቅ የሚያደርግ አርኪ አጥጋቢ ምክር ይምከሩኝ ሲላቸው በአላህ አምኛለሁ በል፣ ثم ካመንክ በኋላ استقم ትእዛዝና ክልከላ ላይ ቀጥ በል አሉት። በአላህ አምኛለሁ በል፣ ቀደም ሲል ባብራራነው መሰረት በአላህ እመን፣ ከዛሳ استقم ያዘዘህን ነገር መተግበር ላይ የከለከለህን መከልከል ላይ ቀጥ በል፣ ወለም ዘለም ያዝ ለቀቅ።